Smart governance አንድ ID card ተዘጋጅቷል።
ይሄ system በዋናነት ትኩረት አድርጎ የሰራው ሰራተኛውን ተጠቃሚ ለማድረግ ታሳቢ ተደርጎ
System ለ2 ዓመት ያለ ችግር ሊሰራ እንደሚችል እርግጠኝነት አለ።
በተለይ system ብዙ ነገር ካስቀረው አንዱ የሚጠቀመውን አገልግሎት በበቂ ደረጃ እያገኘ አልነበረም።
ውስብስብ የሆኑ ችግሮችን ማስቀረት እንደ ትልቅ success ነው እኛ የምናየው።
በአዲስ አበባ የ smart city ፕሮጀክት ውስጥ smart አስተዳደር የከተማዋን መስተጋብር የሚቀይር አብዮታዊ ምሰሶ ነው። ይህም ባህላዊውን ቢሮክራሲ ወደ ዘመናዊና ግልጽ በሆነ የዲጂታል መድረክ ይለውጣል። የከተማዋ አስተዳደር በቴክኖሎጂ በመታገዝ የውሳኔ አሰጣጥ ሂደቱን ፈጣንና ቀልጣፋ ያደርጋል። ነዋሪዎችም ከመንግስት ጋር በቀጥታ በመገናኘት አገልግሎቶችን በመስመር ላይ ማግኘት ብቻ ሳይሆን በከተማቸው ጉዳይ ላይ ሀሳብ አስተዋጽኦ ማበርከትም ይችላሉ። ይህ አዲስ የአስተዳደር ስርዓት የመንግስትን አገልግሎቶች ለዜጎች ምቹ፣ ተደራሽና አስተማማኝ በማድረግ የህብረተሰብን ተሳትፎ ያጠናክራል። አዲስ አበባም ወደ ተጠያቂነትና ግልጽነት ወደሚሰፍንባት የላቀ የከተማ አስተዳደር ስርዓት ለመሸጋገር ዝግጁ ነች።
Smart governance አንድ stakeholder ነው በከተማ smart city ላይ እና ሰው በዚህ በ governance ኡ በ smart governance ኡ ስር ላይ መቼም ህዝብ ነው በዛ ውስጥ የሚሳተፈው። ያንን ውስብስብ የሆኑ ችግሮችን ማስቀረት እንደ ትልቅ success ነው እኛ የምናየው እና መንግስት በተቻለ መጠን የመንግስት ሰራተኛ ለመደጎም የፈቀደበት ሁኔታ አለ። ያንን በአግባቡ እንዲጠቀም፣ በተለይ የተፈቀደለት አካላት በአግባቡ መጠቀም እንዲችሉ፣ ሁለተኛ ደግሞ ሳይፈቀድ ሲቀርም ለፈቀደው አካል ይሄኛው ገንዘብ ተመላሽ የሚሆንበት፣ በመሀል ላይ የሚባክን የገንዘብ ሁኔታ እንዳይኖር ለማስተካከል አንድ የሰራተኛ coupon management የሚል system አሁን apply አድርገናል። ስራ ላይ እየዋለ ያለበት ሁኔታ አለ። እሱ እስከ ከተማ ድረስም ተስፋፍቶ ቢሮዎችም እየተጠቀመ ያለበት ሁኔታ አለ።
ካፍቴሪያ አገልግሎት እንደምታውቁት በከተማ ደረጃ በካቢኔ ተወስኖ የመንግስት ሰራተኛ የሆነ ሁሉ ድጎማ በቀን ያገኛል። እሱን ሲጠቀም እንዴት መሰላችሁ እየተጠቀመ ያለ? ሙሉ በሙሉ ስም ዝርዝሩ አለ። ከዚያ ያ ስም ዝርዝር ሶስት ቦታ ጋር duplicate ተደርጎ ወረቀቱ ሶስት ሴክተሮች ይቀመጣል። አንደኛ ካፍቴሪያ አስጠቃሚ ዋጋ፣ ሁለተኛ ፋይናንስ ጽህፈት ቤት ጋር፣ ሶስተኛ ደግሞ public ጋር ይቀመጣል። ይሄ ሰራተኛ ሶስቱም ቢሮዎች ጋር ይሄዳል ማለት ነው። ስለዚህ ሌላ ተጨማሪ ነገር ፈለገ ማለት ነው። የሰራተኛውን ጊዜ ይበላል፣ ወረቀት ይበላል፣ ማህተም ይበላል፣ ብዙ ነገር ይወስዳል ማለት ነው። ጊዜም ይወስዳል። ቴክኖሎጂ ደግሞ ጊዜም መቆጠብ ነው፣ resource መቆጠብ ነው፣ ማቀላጠፍ ማቅለል ስለሆነ እሱ ምን አደረግ ነው ሙሉ በሙሉ በምታዩት ደረጃ እሱም ብቻም ሳይሆን ልክ እዚህ ጋር የሰራተኛው ሙሉ profile መታወቂያም እንድትሆነው ሁሉ multi purpose የሆነች digital card አዘጋጀንለት። አንደኛ public ቢሮም እንዳይሄድ፣ public ጽህፈት ቤትም እንዳይሄድ፣ ፋይናንስ ጽህፈት ቤትም እንዳይሄድ፣ ካፍቴሪያ አስጠቃሚዋና ተጠቃሚው ብቻ ስለሆነ interact የሚያደርጉት ይቺ ድጎማዋን እሱ accordingly ያችን የፈለገውን ያክል እየተጠቀመ deduct እየተደረገ ከዚህ ጋር system ኡ ላይ የመናበብ ስራ ይሰራል። ፋይናንስ ምንም ነገር ሳይጠበቅበት በራሱ username ና password ገብቶ በራሱ account ገብቶ ፋይናንስ transaction የሚያካሄድበት ነገር አለ። ወረቀት አያባክንም ማለት ነው። ማህተም አያባክንም። ሁለተኛ የፋይናንስ ቢሮ ሰራተኛ አጠቃላይ ሙሉ በሙሉ እሱን ወደ መደበኛ ስራቸው እንዲመለሱ አድርጓል። ይሄ ትርፍ ስራ ነበረ። ስለዚህ አሁን ይሄን አድርገን አቅለናል። ይሄ በቂ አይደለም። ይችን ለ multi purpose እንጠቀማለን ብለን ደግሞ ይህ ድጎማ ምርት አለን። እነዚህ መንግስት ሰራተኛውም እንዲጠቀም ብለን በጀርባው ደግሞ እነዚህን የሚወስድበት። ስለዚህ አሁን ይሄ በአንድ ድንጋይ ሁለት ሶስት ወፍ የሚባለው አሁን ይሄ ነው። ቴክኖሎጂም ከተባለ አይቀር ለዚያ ነው። ስለዚህ በዘይት ይወስዳል፣ ዱቄት ይወስዳል፣ ስኳር ይወስዳል። ሁለተኛ ወረፋ ያስጠብቃል። እንደምታውቁት ከዚህ በፊት ሁላችሁም በየቦታው ስትሄዱ ዘይት መጣ ሲባል ወረዳ ላይ የመንግስት ሰራተኛው all in all ቀጥታ ወደ ሸማች ሱቅ አካባቢ ነው የሚገኘው። አሁን እሱን ለማስቀረት የወሰድነው መፍትሄ ነው።
ቢያንስ ቢያንስ ከአንድ ወረዳ ላይ አንድ አራተኛው ብቻ ነው እንጂ የሚሄደው አንድ ሶስተኛው አገልግሎት ይሰጣል። ከዚህ በፊት ግን አይ ላይደርሰኝ ይችላል፣ እጥረት አለ ምናምን በሚል ይሄዳል። አሁን ቢጫ ተራ ብለናል፣ ሰማያዊ ተራ ብለናል፣ አረንጓዴ ተራ፣ ቀይ ተራ ብለናል። ቢጫ ከሆነ አገልግሎት ሲሰጥ የሚውል ያ የሸማች ሴክተር ሙሉ በሙሉ ለዚያ ነው። ሰማያዊ ከሆነ ለሰማያዊዎች ነው። ሁለተኛ ደግሞ ሌላ ተጨማሪው ስኳር ያለ አግባብ መንግስት ደጉሞት የመጣውን ስኳር ያለ አግባብ እንዳይባክን ያደርጋል። 100 ኩንታል ከመጣ 100 ኩንታል proper የሚዳረስ ለሰራተኛው ነው። ማን እንደወሰደ፣ ማን ማን በምን ያክል ገንዘብ እንደወሰደ ስለሚታወቅ ስርቆትንም ጭምር አብረን የመልካም አስተዳደር ችግር ሆኖ የነበረውን ስኳር ይገባል እንጂ እኛ አይደርሰን የሚባለውን ሁላ የፈታም፣ የመንግስት ሰራተኛም properly ስራውን ቢሮ ላይ ሆኖ እንዲሰራም ነገር ግን properly በወረፋው ሄዶ የሚወስድበትን situation አመቻችተናል ማለት ነው።
ይሄ system በዋናነት ትኩረት አድርጎ የሰራው ከዚህ ድጎማ ጋር በተያያዘ ሰራተኛውን ተጠቃሚ ለማድረግ ታሳቢ ተደርጎ በመንግስት የተሰጠ direction ነው። So ይሄንን አገልግሎት ወደ ስራ ካስገባን ጊዜ ጀምሮ በፊት የነበሩ ችግሮች የተቀረፉበት አግባብ ነው ያለው እና ይህ system ትኩረት አድርጎ የሚሰራው በሁለት angle ነው። አንደኛው በሰራተኛው ተጠቃሚነት ነው። ሁለተኛ ከመንግስት ገቢ ወጪ ጋር በተያያዘ ያለውን ተጠቃሚነት ተመጣጣኝ እንዲሆን ማድረግ ነው። So ትኩረት አድርገን ስንሰራ የነበረው ተጠቃሚዎች ላይ እንግልቶች ነበሩ። ምን አይነት እንግልቶች? ተጠቃሚ የካፍቴሪያ system የካፍቴሪያ አገልግሎት ለማግኘት ሰልፎች ይኖራሉ። የሚጠቀመውን አገልግሎት በበቂ ደረጃ እያገኘ አልነበረም። የመንግስት ወጪ ችግር ውስጥ እየከተተው ነበር። ምን ማለት ነው? ባጭሩ የሚያወጣው ወጪ በአግባቡ ሰራተኛው ላይ ተደራሽ አይደለም የሚሉ ጥቆማዎች ነበሩና እነዚህን ነገሮች ማስወገድ ተገቢ በመሆኑ ወደዚህ system ልንገባ ችለናል ማለት ነው።
አጠቃቀሙ በጣም simple ነው። QR code ነው። በዚች በ QR code ኡ ሰው ወስዶ የራሱን ID card ተዘጋጅቷል። ያንን ID card ወስዶ ይሰጣል። ከዛ በኋላ ይነሳል። ወዲያውኑ ይመዘግባል። በዛች በመዘገበው ልክ system ኡ ያወጣል። እከሌ ይሄን ያህል፣ እከሊት ይሄን ያህል ተጠቅማለች ብሎ ያወጣል። መጨረሻ ላይ የወጣውን calculate አድርጎ ራሱ ገንዘቡን ስለሚያስቀምጥ በጣም simple የሆነ፣ ለአጠቃቀምም በጣም ቀላል የሆነ፣ ለተጠቃሚም በጣም ቀላል የሆነ simple የሆነች system ነች። በጣም important።
ይችኛዋ QR code አላት። ይችኛዋ QR code ለ bypass ነው የተጠቀምናት። ልክ application አለ ማለት ነው። አሁን እቺ web system ኡ አለ፣ plus ደግሞ በሞባይል side ደግሞ ምን አለ? Application አለ። እሱ application ምንድን ነው? ከ system ኡ ጋር integrated ሆኖ scan ሲደረግ ልክ በሞባይል ቀጥታ የሰውየውን profile ያመጣል፣ ስንት ብር እንዳለ ያመጣል፣ ቀሪ balance ኡን everything there የሚያይበት ነው። So ይቺ application ኗ ደግሞ compatible ናት። ለካፍቴሪያ ለሚያስጠቅሙት ለሁሉም ትሰጣለች። አንዱ application ለሁሉም compatible የሆነች ስለሆነች ለሁሉም ትሰጣለች ማለት ነው። ስለዚህ እሷን application ከፍቶ scan እያደረገ የሚጠቀምበት ሁኔታ አለ ማለት ነው። ስለዚህ አብረን application ም አብረን develop አድርገናል። ይቺ application ለዚህ ብቻ purpose አትሆን፣ ለሸማቹን በተመሳሳይ ታገለግላለች። ለንግድ blocking management የሚባል አለ፣ ለእሱ ታገለግላለች። ብዙ multi purpose በሆነ መልኩ compatible እንድትሆን አድርገን የሰራናት ናት። ስለዚህ በዚያ ልክ በቀላሉ scan የሚያደርግበት ሁኔታ አለ።
ሁለት role አለ። እነዚህ ሁለት role ኦች ምንድን ነው? በካፍቴሪያው side ካፍቴሪያው የሚያስጠቅም አገልግሎቱን የሚሰጥ የካፍቴሪያ አካል አለ። ሁለተኛ ደግሞ በተጠቃሚ side ያለ ማለት ነው። So እሱ manage የሚያደርግ system ነው ማለት ነው። ይህ system እዚህ ገጹ ላይ እንደምታዩት ተጠቃሚዎች አሉ። የካፍቴሪያ አስጠቃሚው አካል አለ። ካፍቴሪያውን የሚጠቀሙ አካሎች ማን ናቸው የሚሉት ደግሞ አሉ እና ሌላው ሪፖርት ነው። በተለይ system ብዙ ነገር ካስቀረው አንዱ ሪፖርት ነው። የትኛው ተቋም ምን ያህል በራሱ በስሩ ያሉትን ሰራተኞች ተጠቃሚ አድርጓል የሚለውን በቀላሉ system ኡ manage አድርጎ የሚያሳይበት አግባብ አለ ማለት ነው። So ተጠቃሚዎች በዚህ ደረጃ ተዘርዝረው ነው ያሉት። አሁን ላይ ተግባር ላይ ስለገባን ተጠቃሚዎችን እዚህ ላይ የመዘገብን ወደ system ኡ እንዲገቡ ማድረግ ተችሏል ማለት ነው። So ካፍቴሪያው በዋናነት በክፍለ ከተማ ደረጃ አራት ምድቦች አሉት። ምን ማለት ነው? Pool ኦች አሉ። እነዚህ አራት pool ኦች በዲዛይንና ግንባታ ስር የሚሰሩ ሰራተኞች አሉ። በዋና ስራ አስፈጻሚ፣ በስራ አስኪያጅ እና በአራት pool ኦች እና በእነዚህ pool ኦች ውስጥ ያሉ ሰራተኞችን manage ለማድረግ አንዱ system ኃላፊነቱ ምንድን ነው? በ system ደረጃ ሲቀየር የ management Skill ሊኖረው ይገባል አንድ system እና manage ለማድረግ እንዲረዳ በአራት pool ውስጥ ምድቦችን እዚህ ጋር create አድርገን እናስገባለን ማለት ነው። በዛ ምድቦች ውስጥ ያሉትን ሰራተኞች ቅድም ባሳየኋችሁ ላይ እንዲገቡ ይደረጋል ማለት ነው።
የሰራተኛ coupon management system በቴክኖሎጂ መታገዝ ኩፖኖችን የማስተዳደር ሂደትን እጅግ ያቀላል፣ ስህተቶችን ይቀንሳል፣ እንዲሁም የሂደቱን ደህንነት ያጠናክራል። ቀደም ሲል በእጅ ይሰራ የነበረው አድካሚና ጊዜ የሚወስደው የኩፖን አደረጃጀት በዲጂታል system በመተካት ተቋማት ወጪያቸውንና ጊዜያቸውን መቆጠብ ይችላሉ። ሰራተኞችም ኩፖኖችን በቀላሉ ማግኘት፣ መከታተልና በሞባይል ስልካቸው ወይም በሌሎች ዲጂታል መንገዶች መጠቀም ይችላሉ። ይህም አገልግሎቱን የበለጠ ፈጣን፣ ግልጽና ምቹ ያደርገዋል። የዲጂታል ሲስተሙ የኩፖኖች አጠቃቀም በቅጽበት ለመከታተልና ለመተንተን በማስቻሉ የተሻለ ውሳኔ እንዲያደርጉና ብክነት እንዲቀንሱ ይረዳቸዋል።
ይህንን digitalize ስናደርግ ያለው ትልቁ ጥቅም፣ ዋናው የመንግስት ዓላማም ሰራተኛ በምንችለው አቅም እንደግፍ ነው። ሲባክንም ብዙ ብር ነው የሚሆነው። ያንን ብክነት አንደኛ ማስቀረት መቻል፣ ሁለተኛ ደግሞ በዛ መሀል ላይ የሚፈጠሩ corruption ኖችም አይጠፉም። ሰው ሳይጠቀም ለምሳሌ ተወዳድሮ የገባ ካፍቴሪያ ራሱ ያልተጠቀመበትን ሰው የሚወስድበት ሁኔታም ሊፈጠር ይችላል። እሱም ብቻ አይደለም፣ ሰራተኞች ሳይጠቀም ተጠቅሟል ተብሎ ግጭት የተፈጠረባቸው ወረዳዎችም ነበሩ። እንደ ምሳሌ ማንሳት የምንችላቸው እነዛን ችግሮችን አስቀርቷል።
ለምንድን ነው እንደዚህ ያደረግነው? ለምሳሌ አንድ የመንግስት ሰራተኛ በወረቀት ከሆነ እሱ ሳይኖር ራሱ ሊፈረምበት ይችላል። አሁን ላይ ግን ይቺ ካርድ already ለሱ ATM card ናት። እሱ ከሌለ ማንም ሰው በዚህ ማውጣት አይችልም። በሱ ጋር የሚያወራርድ የሚፈርም አይነት ነገር የለም ማለት ነው። ስለዚህ ይቺ ብሩን እሱ ካለ ይጠቀማል፣ ከሌለ already በወር በወር ራሱ generate ስለሚያደርግ ያ ሰራተኛ ከሌለ መንግስት ቀጥታ ገንዘቡን ፈሰስ ሳያደርግ ወደ መንግስት ካዝና ይመለሳል ማለት ነው።
በዋናነት እነዚህን ነገሮች ይሰራል። መጨረሻ ላይ ሪፖርት ነው generate የሚያደርገው። ሪፖርቱ በጣም important የሆነ ሪፖርቶችን እንዲሰራ ያደርጋል። ለምሳሌ በአመት ውስጥ ያሉ አጠቃላይ ሪፖርት generate አድርጎ ይሰጣል። ወርሃዊ ጠቅላላ ሪፖርት በተመሳሳይ generate አድርጎ ይሰጣል። በሳምንትና በቀን ለይቶ so አንድ በመንግስት አገልግሎት ላይ ያለ፣ በፋይናንስ አስተዳደር ውስጥ የሚሰራ ኃላፊነት ያለው አካል የቀን ሪፖርት ማየት ከፈለገ easily በቀን ውስጥ ምን ያህል ሰራተኛ ይህንን system ተጠቅሞ አገልግሎት አግኝቷል የሚለውን የሚያይበት እድል ይፈጥራል ማለት ነው። So ይሄ ከብልሹ አሰራር ጋር በተያያዘ፣ ምክንያቱም አንዳንዴ ተጠቅሞ ያልተጠቀሙ፣ ሳይጠቀሙ ደግሞ ተጠቅሟል የሚሉ ችግሮችን totally ይህ system ማስወገድ ችሏል ማለት ነው።
ውጤቱን በምናይበት ጊዜ ሰፊ ውጤት አለ። አሁን ለምሳሌ እንደኛ ክፍለ ከተማ በክፍለ ከተማ ብቻ ወረዳዎችን ትተን የመጀመሪያ ሳምንት ወደ ስራ ስንገባ check ስናደርግ ነበር፣ ምን ጥቅም አለው ብለን። ለምሳሌ በተለያዩ ምክንያት ባለሙያዎች ላይጠቀሙ ይችላሉ። ከዛ በኋላ ያ ገንዘብ መሀል ላይ ይቀራል። የአንደኛውን ሳምንት check ስናደርግ 100,000 ብር በላይ ማትረፍ ችለናል ማለት ነው። እና እንደዚህ አይነት በመንገድ ላይ የሚባክኑ ገንዘቦችን ማስቀረት ይችላል። ሁለተኛ ደግሞ በአግባብ የተፈቀደለት ሰው በአግባቡ የሚጠቀምበት ሁኔታ አለ። ራሱ ሄዶ ሲጠቀምበት ብቻ ነው፣ ኩፖኑን ሲሰጥ ብቻ ነው ማግኘት የሚችለው። ሌላ ሰው በሱ ቦታ ሆኖ መጠቀም አይችልም። ያልተጠቀመውንም ገንዘብ ሌላ ሰውም መውሰድ የማይችልበት ሁኔታ ተፈጥሯል። ይሄ ደግሞ ለመንግስትም ለሰራተኛም አዋጭነት አለው።
እንደ ተቋም ያው ኃላፊነት ወስደን እየሰራን ያለ ነው። በተለይ እነዚህ አገልግሎቶችን ወደ system መቀየር ላይ ትኩረት አድርገን እየሰራን ያለ ነው። ምክንያቱም አገልግሎት ወደ system digitalize ባደረግን ቁጥር ተጠቃሚው በቀላሉ አገልግሎት እንዲደርሰው ዲጂታል የሆኑ አገልግሎቶች በቤቱም ሆነ አስፈላጊ በሆኑ ቦታዎች ላይ deliver እንዲሆንለት እናደርጋለን እና ከዛ አንጻር ሪፖርቱን generate አድርጎ መስጠት በቻሉ የትኛው አካል ምን ያህል ተጠቅሟል የሚለውን በቀላሉ ማግኘት የሚቻልበት እድል ፈጥሯል ማለት ነው። So እንደዚህ አይነት እድል ከፈጠረ የብልሹ አሰራር ቅድም ሲባል የነበረው ሳይጠቀም አንድ ሰው፣ አንድ ሰራተኛ የዚህ የካፍቴሪያ አገልግሎት ሳይጠቀም ነገር ግን ብሩ አገልግሎት ላይ እንደዋለ ተደርጎ ሪፖርት የሚደረግ ከሆነ ይህን totally አስወግዷል ማለት ነው። ይህን ችግር ፈቷል ማለት ነው።
So plus ደግሞ የመጣለትን ዓላማ፣ ለተመደበለት በጀት በዛ ቦታ ላይ አገልግሎት ሰጥቷል ወይ የሚለውን ነገር ያሳያል። ለምሳሌ አንድ አገልግሎት ፈላጊ በአግባቡ እንዲጠቀም መንግስት የመደበለትን ወጪ በአግባቡ የማይጠቀም ከሆነ፣ መንግስቱ አገልግሎቱን ባይጠቀም፣ service ኡን ባይጠቀም የሚያገኘው ግን benefit አለ። መንግስት ምንድን ነው? ለዛ የተመደበለት ብር መጠን ወደ መንግስት ቋት ይመልሰዋል ማለት ነው። ያ ማለት የአየር ላይ የሚውል ገንዘብ የለም ማለት ነው። እንዲጠቀም የተሰጠው አካል ይጠቀማል። መጠቀም ያልቻለ አካል ደግሞ በጀቱ ወደ መንግስት ቋት የሚመለስበት እና properly የተመደበው በጀት አገልግሎት ላይ እየዋለ ስለመሆኑ ያሳያል ማለት ነው። በክፍተት ደረጃ እምብዛም የለም። ነገር ግን በአሰራር ደረጃ የሚቀየሩ ነገሮች ይኖራሉ። አሰራሮችን በተቻለ አቅም system ኡ ሙሉ ለሙሉ ተጠቅሞ አገልግሎት መስጠት ያስፈልጋል። የተወሰኑ ነገሮች አሉ እንደኛ ክፍለ ከተማ ላይ መስተካከል ያለባቸው። እነሱን በሂደት እያየን ያለ ነው። System ም ስለሆነ upgrade እያደረግን፣ ክፍተቶችን እያየን፣ more ችግሩን ከፈታልን በኋላ ደግሞ ጥቃቅን የሆኑ ችግሮችን እየፈታን መሄድ ስላለብን በዛ ደረጃ ትኩረት አድርገን እየሰራን ነው። በተረፈ ግን more የተሻለ ነገር እንዳለ ነው የሚያሳየው ማለት ነው።
System ኦች ምንጊዜም ሲለሙ አንደኛ feature ይጨመራል ተብሎ ይታሰባል። ሁለተኛ እድሜ ይኖረዋል። ምን ያህል ጊዜ ነው ሊሰራ የሚችለው የሚል ግምት ምን ጊዜም ግምት ውስጥ ይገባልና አሁን በጣም ጥሩ system ኦች የሚባለው 4 ዓመት ቢሰራ ነው። የእኛም system አሁን ስንሰራ እንደውም ቢሮም ራሱ ሲሰጥ ከአንድ ዓመት በላይ አድርጎ አይደለም የሚሰጠው ፍቃድ። ምንድን ነው የሚያደርገው? ከአንድ ዓመት በኋላ እያየን እንሄዳለን። የሚጨመሩ feature ኦች ካለ ይጨመራሉ ተብሎ እየታሰበ ነው የሚሄደው። ቢያንስ ይሄኛው የሰራተኛ coupon management system ለ2 ዓመት ያለ ችግር ሊሰራ እንደሚችል ያው እርግጠኝነት አለ። ከዛ በኋላ ደግሞ እያየን ማስተካከል አለብን ነገር እያስተካከል የምንሄድበት ሁኔታ እንዳለ ነው ያየነው።
መጀመሪያ ወደኛ ክፍለ ከተማ መጥቶ መልማት ሲጀምር focus እያደረግን የነበረው ከዚህ ከ security ጋር በተያያዘ ነው። So ለምሳሌ እዚህ ከለማ በኋላ እኛው ፍቃድ ሰጥተን እዚሁ አገልግሎት የሚሰጥበት አግባብ የለም። እንደምናደርገው እኛ በራሳችን የ software department ባለሙያዎች አሉን። በእነሱ እንዲገመገም እናደርጋለን። ከተገመገመ በኋላ ለ ITDB፣ ለከተማ ቢሮ ልከን እሱ ከ security አንጻር የራሱ department ስላለው አጠቃላይ system ኡ functional ሲሆን ሊያጋጥሙት የሚችሉ ችግሮች ተለይተው እነሱንስ እንዴት መመከት ይቻላል የሚለውን በዛ ልክ ታይቶ ከ security አንጻር fully ጥሩ ደረጃ ላይ ነው የሚል እውቅና ሰጥቶ ወደ አገልግሎት የገባ ነው።
እኛ በተቻለን መጠን ጥረት የምናደርገው አንደኛ ተሰጥኦ ያላቸውን ልጆችን handle ማድረግ፣ መስመር ላይ ማስገባት፣ በውስጣቸው ያለው አቅም እንዲወጣ ማድረግ። አሁን እኛ ጽህፈት ቤት ላይ በተለይ የመጡ የኢትዮ ኮደር ስልጠናም ቀላል አይደለም። ብዙ ልጆችን በጣም አግዞታል። ምንድን ነው እሱ ማለት የመጀመሪያ አካባቢ ላይ ኢትዮ ኮደርስ ኦንላይን ስልጠና ሲሰጥ ምርምሮች ውስጥ ሰዎች ይገባሉ፣ ልጆች ይገባሉ። የሆነ ነገር ለማግኘት ተጨማሪ ፍለጋ ውስጥ ሲገቡ አንዳንድ ነገሮችን የሚያገኙበት ሁኔታ አለ። ከዛ የተነሳ አሁን እኛ ጋር በተለይ የሶፍትዌር ቡድን አለ። አሁን እነሱ በእኛ ብቻ ወደ አራት የሚሆኑ system ኦችን አልምተናል። እኛም እንደ አቃቂ ቃሊቲ ኢኖቬሽንና ቴክኖሎጂ ልማት ጽህፈት ቤት የራሳችንን contribution በዛ አካባቢ ላይ በደንብ ለመስራት ወስነን እየሰራን ነው። ልጆቻችንን እያበረታታን ነው። ምንድን ነው በውስጣችሁ ያለውን ነገር አውጡ እያለ ነው። ወረቀት አልባ አድርገናል። አሁን ቅሬታ እኛ ጋር በ system ነው የሚቀርብልን። በወረቀት ማንም አያቀርብም። እዛችሁ ያው QR code አዘጋጅተናል። እዛችሁ መጥቶ ጠቅ ጠቅ አድርጎ ጽፎ አስቀምጦ ይሄዳል ማለት ነው። እንደዚህ አይነት ስራዎች እየሰራን ነው ያለነው። ለወደፊትም ከአቃቂ ብዙ ነገር ይገኛል ብለን እናስባለን። ለከተማም ብዙ ከኛ ውስጥ የሚወጡ system ኦች ጠቃሚ የሚሆንበት ሁኔታ ይኖራል ብዬ አስባለሁ።
አገልግሎትን digitalize ከማድረግ አንጻር serious ስለሆነ፣ issue ም serious ስለሆነ፣ አሁን ላይ ዘመኑ የሚጠይቀው አገልግሎትን ወደ digitalization ቀይሮ ወደ ተግባር መግባት የአገልግሎት እርካታን የሚጨምር ከመሆኑ አንጻር በቅርበት እየሰራ ነው ያለ ነው። So ከ system ልማት ጋር በራስ አቅም ገምግመን አዋጪ ነው ወይ፣ ውጤታማ ይሰጣል ወይ የሚለውን እንለያለን።
Plus ደግሞ በከተማ ደረጃ እነዚህ system ኦች ለምተው በራስ አቅም የሚለማበትን እድል ከተማ ያበረታታል። Outsource ተደርገው የሚለሙ ሶፍትዌሮች ይልቅ በራስ አቅም አልምተን እሱን እውቅና እየሰጠን መሄዱ የተሻለ ነው የሚል እምነት አለን፣ በከተማም በእኛም ደረጃ ማለት ነው። So በኢኖቬሽንና ቴክኖሎጂ ልማት ቢሮ እና እኛ በጋራ የምንሰራቸው ስራዎች እንደ እናት መስሪያ ቤት በጣም strong የሆነ ግንኙነት አለን። ከዛ ባለፈ ግን ከ system ጋር በተያያዘ በጣም serious የሆነ እኛ አልምተን ያለማነውን አምነንበት ያመንነውን ደግሞ ገምግመን እንዲገመገምና እውቅና እንዲሰጥ ደግሞ ከከተማ ጋር በዚህ ልክ bonded ሆነን እየሰራን ያለ ነው ማለት ነው። So እውቅና ያልተሰጠው ማንኛውም system አገልግሎት ላይ አይውልም ማለት ነው።
ፕላንና ልማት ጽህፈት ቤት፣ ግንባታና ግንባታ ፈቃድ ቁጥጥር ጽህፈት ቤት፣ public service እና የሰው ኃይል ጽህፈት ቤት እነዛ አሁን በዘንድሮ ዓመት system ኦችን አልምተን ወደ ተግባር የገቡ ናቸው እና አሁንም ሂደቱን በምናይበት ጊዜ በጣም ውጤታማ ስራ እየሰሩ ያሉበት ሁኔታ አለ። Smart system ለማረጋገጥ የመጀመሪያ ነገር ሊሆን የሚችለው ቅንጅት ነው። ጽህፈት ቤት ከጽህፈት ቤት ጋር በጣም መቀናጀት በጣም አስፈላጊ ነው። አሁን የመጀመሪያ ነገር የሚሆነው ሁሉም ፍላጎቱ በተለይ አገልግሎትን በዘመናዊ ለማድረግ፣ digitalize ለማድረግ ከፍተኛ ፍላጎት መኖሩ፣ ሁለተኛ ደግሞ እኛም በምንችለው አቅም ተቀናጅተን የእነሱን ሀሳብ develop ካደረግን በኋላ አስፍተን ደግሞ የእነሱን ጥያቄ ሊመልስ በሚችል ሁኔታ system ኦችን እያለማን ወደ ተግባር እንዲገባ ሙከራዎች እያደረግን፣ ከሙከራ በኋላ አዋጭነቱን ካረጋገጥን በኋላ ወደ ቢሮ እየላክን ከፍተኛ ውጤት ያመጣንበት ሁኔታ አለ።
የ smart አስተዳደር ግብ የቴክኖሎጂን አጠቃቀም የዕለት ተዕለት ሕይወታችን አካል ማድረግ ነው። አዲስ አበባ በ smart ከተማነት ጉዞዋ ቴክኖሎጂን በመጠቀም ዘመናዊ፣ አስተማማኝና ምቹ የሆነች ከተማ ለነዋሪዎቿ ለመፍጠር እየሰራች ትገኛለች። ይህ የከተማዋ አስተዳደር ወደፊት ለመሄድና ወደ አዲስ ምዕራፍ ለመሸጋገር ያለው ቁርጠኝነት ምልክት ነው።